No, I don't know.
Okay, so I'm Okay, so I'm telling you,
አይ፣ አላውቅም።
Show me.
Listen to me.
ስለዚህ እኔ እየነገርኩ ነው፣ አዳምጠኝ።
Show me.
What show you?
What is
አሳየኝ።
What is the name
What show you
ምንድን ነው የማሳየህ?
The manuscript? What is the Aramaic? What is the
የዚህ ጥንታዊ ጽሑፍ ስም ምንድን ነው የሚለው? አራማይክ ምንድን ነው? እሱ የእንግሊዝኛ ነው። እኔ የምፈልገው የአራማይኩን ነው።
Version is not English.
And so
የንጉሥ ጀምስ እትም የመጀመሪያው ጽሑፍ እንግሊዝኛ አይደለም እያልኩ ነው።
My name is Jonathan and I'm a student. My question to you is, you mentioned before about Prophet Muhammad in the Gospel of John, for example.
ስሜ ዮናታን ነው፣ ተማሪ ነኝ። ለአንተ የማቀርብልህ ጥያቄ ቀደም ብለህ የነቢዩ መሐመድን ምሳሌ በዮሐንስ ወንጌል ላይ መጠቀሳቸውን አንስተሃል። ግን የኔ ጥያቄ ማጣቀሻህ ምንድን ነው የሚል ነው። ልልህ የፈለግኩት ነቢዩ መሐመድ በዮሐንስ ወንጌል ላይ ተጠቅሰዋል ስትል የትኛውን የመጽሐፍ ቅዱስ ሐተታን ተገን አድርገህ ነው?
Which church fathers who says that there is a Prophet Muhammad in the Bible?
የትኛውስ የቤተ ክርስቲያን አባት ነው ነቢዩ መሐመድ በመጽሐፍ ቅዱስ ውስጥ ተጠቅሰዋል ያለው? ለምሳሌ በቁርአን መሰረት ኢየሱስ ጌታ ነው ማለት አልችልም። ምክንያቱም ቁርአን ኢየሱስ ጌታ ነው ፈጽሞ ስለማይል። ቁርአንን፣ ሲራን፣ ተፍሲርንና ሐዲስን ማጥናት አለብኝ እንደዛ ለማለት። ቁርአን ስላለ ሃይማኖቴ ትክክል ነው ማለት አልችልም። ሲራውን፣ ተፍሲሩንም ሐዲሱንም በደንብ ማጥናትና መረዳት አለብኝ። ስለዚህ ለአንተ የማቀርብልህ ግጥሚያ የትኛው የመጽሐፍ ቅዱስ አንቀጽ ነው ሙሐመድ በመጽሐፍ ቅዱስ ውስጥ አለ የሚለው? ማጣቀሻዎቹስ የት ናቸው? Challenge አደርጋለሁ ከቤተ ክርስቲያን አባቶች።
Brother asked the question that can I give which Bible am I referring to?
Yes. Thank you, Dr. Knight. Yes.
Then you ask which church. Church is not important.
ወንድሜ የጠየቀው ጥያቄ የትኛውን መጽሐፍ ቅዱስ ነው የምታጣቅሰው? የትኛውንስ ቤተ ክርስቲያን ነው ነው የሚለኝ። እዚህ ጋር ቤተ ክርስቲያን አስፈላጊ አይደለም። መጽሐፍ ቅዱስን ነው መከተል ያለብን። አስፈላጊው መጽሐፍ ቅዱስ እንጂ ቤተ ክርስቲያን አይደለም። ቤተ ክርስቲያን ስህተት ቢሰራ መጽሐፍ ቅዱስ ስህተት ሰራ ማለት አትችልም። እኔ ከቤተ ክርስቲያኗ የተሻለ አውቃለሁ። ስለዚህ የቤተ ክርስቲያኗን አስተምህሮ አልሰጥህም። ቁርአንን ከጠቀስክ፣ የትኛውንም አንቀጽ ከጠቀስክ ትርጉሙን አንብቤ መከተል አለብኝ። የሆነ ሰው በትርጉሙ ላይ አስተያየት ከሰጠ ተዛማጅ ከሆነ እቀበለዋለሁ። ስለዚህ ቤተ ክርስቲያን በርካታ ስህተቶችን ሰርታለች። አሁን የትኛውን መጽሐፍ ቅዱስ እንደማጣቅስ ማወቅ ትፈልጋለህ?
Quoting from King James Version. King James Version from the Protestant Bible.
የማጣቅሰው ከንጉስ ጀምስ version ነው። ከፕሮቴስታንቶች የመጽሐፍ ቅዱስ ከሆነው ከንጉስ ጀምስ እትም ላይ በንጉስ ጀምስ አምስተኛ የጸደቀውን ማጣቀሻውን ሰጥቼሃለሁ። አሁን ደግሞ የቃል በቃል ጥቅሱን እሰጥሃለሁ። ጥቅሱን ከአዲስ ኪዳን ወይስ ከብሉይ ኪዳን እንድሰጥህ ነው የምትፈልገው?
You prefer old or new?
New Testament.
ከአዲስ ኪዳን ስጠኝ። ከአዲስ ኪዳን።
The Gospel of John, chapter number 14, verse number 16, Jesus Christ, peace be upon him, himself says, now there is something like a red letter.
በዮሐንስ ወንጌል በምዕራፍ 14 በአንቀጽ 16 ላይ ኢየሱስ ክርስቶስ ራሱ ቀይ ፊደል የሚባል ነገር አለ ወንድሜ። ቀይ ፊደል መጽሐፍ ቅዱስ ማለት በመጽሐፍ ቅዱስ ውስጥ ያሉት ነገሮች ሁሉ በኃያሉ ጌታ የተነገሩ ቃላቶች አይደሉም። በጣም ትንሽ 1 ወይም 2% የሚሆኑት ቢሆኑ ነው ከፈጣሪ ቃል የሆኑት። ይህን ያለው ማን ነው? የክርስቲያን ሊቃውንቶች ናቸው። ስለዚህ ቀይ ፊደል የሚባል መጽሐፍ ቅዱስ አለ እና የምጠቅስልህ በቀይ የሰፈሩትን ነው። በጣም ትንሹ ከ1% ያነሰው በቀይ የተጻፈ ነው። የኢየሱስን ራሱ የተናገራቸውን ቃላቶች ነው የምጠቅስልህ።
Of Almighty God. Gospel of John, chapter number 14, verse number 16 says, Jesus Christ, peace be upon himself, says,
ዮሐንስ ወንጌል ምዕራፍ 14 አንቀጽ 16 ላይ ኢየሱስ ክርስቶስ ራሱ እንዲህ ይላል፣ እኔም አብን እለምናለሁ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል ይላል። በተጨማሪ በዮሐንስ ወንጌል በምዕራፍ 15 በአንቀጽ 26 ላይ እኔ ከአብ ዘንድ የምልክላችሁ አጽናኝ እርሱ ስለ እኔ ይመሰክራል ይላል። ዮሐንስ ወንጌል ምዕራፍ 16 አንቀጽ 7 ላይ እኔ ግን እውነት እነግራችኋለሁ እኔ እንድሄድ ይሻላችኋል፣ እኔ ባልሄድ አጽናኙ ወደ እናንተ አይመጣምና እኔ ብሄድ ግን እርሱን እልክላችኋለሁ ይላል። አሁን መጽሐፍ ቅዱስ በእንግሊዝኛ ቋንቋ የተጻፈ አለመሆኑን ማወቅ አለብህ ወንድሜ። መጽሐፍ ቅዱስ በእንግሊዝኛ ቋንቋ የተጻፈ አለመሆኑን ታውቃለህ? መጽሐፍ ቅዱስ በዕብራይስጥ ቋንቋም የተጻፈ አይደለም።
The Bible is
Which Bible in Hebrew language? The New Testament the New Testament is in the Greek.
There is no Bible in No, no.
የትኛው መጽሐፍ ቅዱስ ነው በዕብራይስጥ የተጻፈው? አዲስ ኪዳን እኮ የተጻፈው በግሪክ ቋንቋ ነው።
No, no, it is not in Hebrew.
The Greek
Your knowledge is weak.
አይ፣ በዕብራይስጥ አይደለም። እውቀትህ ደካማ ነው።
In the Greek, Dr. Naik.
አዲስ ኪዳን የተጻፈው በግሪክ ቋንቋ ነው ዶክተር ናይክ።
Testament is in Greek and Aramaic. The present Hebrew Bible is a translation from Greek.
ልክ ነው። አዲስ ኪዳን የተጻፈው በግሪክና በአረማይክ ቋንቋ ነው። የአሁኑ የዕብራይስጥ መጽሐፍ ቅዱስ ከግሪክና ከአረማይክ ቋንቋ የተተረጎመ ነው።
Show me.
አሳየኝ።
What show me?
Show me the manuscript.
ምን ላሳይህ?
The manuscripts.
ጽሑፉን አሳየኝ።
Original Bible is not in Hebrew.
ኦሪጂናሉ የመጀመሪያው መጽሐፍ ቅዱስ በዕብራይስጥ ቋንቋ የተጻፈ አይደለም። አዲስ ኪዳን በግሪክና በአረማይክ ቋንቋ ነው የተጻፈው። በቤተ መጻሕፍቴ ውስጥ አለኝ። 200 የተለያዩ አይነት መጽሐፍ ቅዱሶች አሉኝ። እኔ የምጠቅስልህ ከንጉሥ ጀምስ እትም ላይ ነው። ስለዚህ አሁን መልሴን እንድጨርስልህ ፍቀድልኝ።
The word used for comforter here in Aramaic is parakletos.
እዚህ ጋር የተጠቀመው አጽናኝ የሚለው ቃል በአራማይክ ቋንቋ ፓራክሊቶስ የሚለውን ነው። ግን በ original ጽሑፍ ውስጥ ፓራክሊቶስን አጽናኙ በሚል ነው የተረጎሙት።
What is the name of the manuscripts?
የዚህ ጽሑፍ ስም ምንድን ነው የሚለው?
King James Version. King James Version.
No,
የንጉሥ ጀምስ እትም አልኩህ እኮ። የንጉሥ ጀምስ እትም።
from the Greek or from the Aramaic?
ከግሪክ ወይም ከአራማይክ የተተረጎመው የምትለውን ነው።
Aramaic, but you don't understand English.
አራማይክ ወንድሜ፣ እንግሊዝኛ አይገባህም? በግሪክና በአራማይክ በሁለት ቋንቋዎች ነው ጽሑፉ የመጀመሪያው ኦሪጂናሉ የተጻፈው። ማጣቀሻውን እየጠቀስኩልህ ነው። ካልገባህ ችግሩ ያንተ ነው። ኦሪጂናሉ የአራማይክ ቃል ፓራክሊቶስ የሚል ነው። ፓራክሊቶስ ማለት ትክክለኛ ትርጉሙ ጥሩ ጓደኛ ማለት ነው። እነሱ ግን አጽናኝ በማለት ነው የተረጎሙት።
If you go to the manuscript, it says Perikletos, not Parakletos.
ኦሪጂናል ጽሑፉ ወይም ወደ manuscript ኡ ከሄድክ የሚለው ፐረክሊቶስ እንጂ ፓራክሊቶስ ተብሎ አይደለም የተጻፈው። በፐረክሊቶስና በፓራክሊቶስ መሃል ያለውን ልዩነት ታውቃለህ? የአራማይክ ቋንቋ ታውቃለህ?
No, I don't know.
Okay, so I'm, okay, so I'm telling you,
አይ፣ አላውቅም።
Show me.
Listen to me.
ስለዚህ እኔ እየነገርኩ ነው፣ አዳምጠኝ።
Show me.
What show you?
What is
አሳየኝ።
What show you?
What is the name of the manuscript?
ምንድን ነው የማሳየህ?
What is the Aramaic? What is the Aramaic?
የዚህ ጥንታዊ ጽሑፍ ስም ምንድን ነው የሚለው? አራማይክ ምንድን ነው? እሱ የእንግሊዝኛ ነው። እኔ የምፈልገው የአራማይኩን ነው።
James Version is not English.
And so
የንጉሥ ጀምስ እትም የመጀመሪያው ጽሑፍ እንግሊዝኛ አይደለም እያልኩ ነው።
Sorry, have you read John? You mentioned from John 14. Have you read John 16:7? Jesus said he will send the Comforter. Is that mean if Prophet Muhammad is the Spirit?
ይቅርታ፣ ከዮሐንስ ወንጌል ምዕራፍ 14 ላይ ጠቅሰሃል። ዮሐንስ ወንጌል ምዕራፍ 16 አንቀጽ 7 የሚለውን አንብበኸዋል? ኢየሱስ አጽናኙን እልካለሁ ነው ያለው። ይህ ማለት ነቢዩ ሙሐመድ መንፈሱ ከሆነ መንፈስ አይደለም።
Not the Spirit.
Yeah, is the Comforter. Is that mean that Jesus sent Muhammad?
እሺ፣ አጽናኙ ከሆነ ይህ ማለት ታዲያ ሙሐመድን የላከው ኢየሱስ ነው ማለት ነው። ይህ ታዲያ ኢየሱስን ጌታ አያደርገውም? እርሱን አንተ አታምንም።
It said, "I will ask my Father to send the Comforter." Who's the Father?
But Jesus-
የሚለውን አዳምጥ። አጽናኙን እንዲልክላችሁ አብን እለምንላችኋለሁ ነው የሚለው። አብ ማን ነው?
But Jesus says,
Listen, brother, brother,
ኢየሱስ ያለው
Okay.
listen to me. Don't argue.
Okay.
First, you're not listening to me.
ቆይ ወንድሜ አዳምጠኝ፣ አትከራከር። መጀመሪያ አዳምጠኝ። ጥያቄ ጠይቀሃል። ይህ የጥያቄ ጊዜ እንጂ የክርክር ጊዜ አይደለም። እንግሊዝኛ ሊገባህ ካልቻለ ለሌሎቹ ሰዎች እድል ስጥ። በደንብ አዳምጠኝ፣ ከዛ ጠይቅ። እየጠቀስኩልህ ያለሁት original የአራማይክ ጽሑፉን ነው ስልህ የትኛውን አራማይክ ትለኛለህ? የአራማይክ ቋንቋ ታውቃለህ ወይ ስልህ የአራማይክ ቋንቋ አታውቅም። ስለዚህ የአራማይክ ቋንቋ ካላወቅክ የኔ ችግር አይደለም። ጎግል አድርግ፣ ኢንተርኔት ሞባይልህን ተጠቀም። ፓራክሊቶስ ምን ማለት እንደሆነ ተመልከት። አትከራከር። ኢየሱስ ክርስቶስ አጽናኙን እንዲልክላችሁ አብን እለምንላችኋለሁ ነው ያለው ስልህ አጽናኙን የሚልከው ኢየሱስ ራሱ ነው ትለኛለህ። እንግሊዝኛ አይገባህም? ዮሐንስ ወንጌል ምዕራፍ 14 አንቀጽ 16 እኔም አብን እለምናለሁ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። አጽናኙን የሚልከው ማን ነው? አብ ነው። የአላህ ሰላም በእርሳቸው ላይ ይሁንና ኢየሱስ አይደሉም። ዮሐንስ ወንጌል ምዕራፍ 16 አንቀጽ 7 ኢየሱስ ክርስቶስ እኔ እንድሄድ ይሻላችኋል፣ እኔ ባልሄድ አጽናኙ ወደ እናንተ አይመጣምና ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አይመጡም፣ እኔ ብሄድ ግን እርሱን እልክላችኋለሁ፣ እርሱም ያከብረኛል ይላል። በጣም ግልጽ ነው። እንግሊዝኛ ቋንቋ ካልገባህ የኔ ችግር አይደለም።
Translate means the praiseworthy. If you translate praiseworthy into Arabic, it means Muhammad.
ወደ original ኡ ልመለስ። Original ቃሉ ፐሪክሊቶስ ነው። ፐሪክሊቶስ የሚለውን ቃል ከተረጎምከው ትርጉሙ ምስጉን ማለት ነው።
ምስጉን፣ የተመሰገነ የሚለውን ቃል ወደ አረበኛ ስትተረጉመው ደግሞ ሙሐመድ ማለት ይሆናል። ሙሐመድ በስም በአዲስ ኪዳን ላይ ፓሪክሊቶስ በሚል ተጠቅሷል። በተጨማሪም በብሉይ ኪዳን ላይም ተጠቅሷል። መኃልየ መኃልየ ዘሰለሞን ምዕራፍ 5 አንቀጽ 16 ላይ ቃሉ ሙሐመዲም ነው የሚለው። በሴሜቲክ ቋንቋ ኢም የሚለውን ቃል ክብርን ለመግለጽ ይጨምራሉ። ስለዚህ ሙሐመድ በሚለው ቃል ላይ ኢም የሚል ቃል ስለተጨመረ ሙሐመዲም ይሆናል። አፉ እጅግ ጣፋጭ ነው፣ እርሱም ፈጽሞ ያማረ ነው። እናንተ የኢየሩሳሌም ቆነጃጅት ሆይ፣ ውዴ ይህ ነው፣ ባልንጀራዬም ይህ ነው። እነዚህ ማጣቀሻዎች ናቸው። በተጨማሪም በዮሐንስ ወንጌል በምዕራፍ 16 በአንቀጽ ከ12 እስከ 14 ባለው ላይ ኢየሱስ ክርስቶስ የአላህ ሰላም በእርሳቸው ላይ ይሁንና የምነግራችሁ ገና ብዙ አለኝ፣ ነገር ግን አሁን ልትሸከሙት አትችሉም። ግን እርሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል። የሚሰማውንም ሁሉ ይናገራል እንጂ ከራሱ አይናገርምና የሚመጣውንም ይነግራችኋል። እርሱ ያከብረኛል። ይህ መንፈስ ቅዱስ ሊሆን አይችልም። መንፈስ ቅዱስ
According to you.
Brother, can Speaker, I have read to you the rules of the question and answer.
በአንተ መሰረት ወንድሜ እባክህን ተናጋሪውን አታቋርጠው። የጥያቄና መልሱን ሕግ አንብቤልሃለሁ።
Ask a question, you have to listen to the answer.
Can you please
እንግሊዘኛ የሚገባ አይመስለኝም። ጥያቄ ስትጠይቀኝ መልሱን ማዳመጥ አለብህ። መልሱ እስኪጠናቀቅ ድረስ እባክህን ዝም ማለት ትችላለህ። የምትናገርበት እድል ይሰጣል።
Correct? You can read the translation if you understand English.
እንግሊዘኛ መናገር አትችልም። እንግሊዘኛ መናገር አትችልም። እንግሊዘኛ መረዳት ካልቻልክ ችግሩ ያንተ እንጂ የኔ አይደለም። እንግሊዘኛ ካልገባህ ትርጉሙን ማንበብ ትችላለህ። ታቋርጣለህ። ለምን? ለምን? እንግሊዘኛ አይገባህም? ጣልቃ ገብተህ ማቋረጥ አይገባህም። እያዳመጥኩ ነው። ከጨረስኩ በኋላ እያዳመጥክኝ አይደለም። የተሳሳተ ቃል እየሰጠህ ነው። ኢየሱስ ነው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምን የሚልከው ትላለህ። የት ነው እንደሱ የሚለው? አብን እጠይቃለሁ እንዲልከው ነው የሚለው። ግን እኮ ነቢዩ ሙሐመድን ነው የሚጠቁመው ብለሃል። አሁን ኢየሱስ ያለው ነቢዩ ሙሐመድን አጽናኙን እንዲልክላችሁ አብን እለምንላችኋለሁ ነው። አብን እጠይቃለሁ ነው። ማን ነው ይህንን ያለው? የዮሐንስ ወንጌል ምዕራፍ 14 አንቀጽ 16። ዮሐንስ ወንጌል ምዕራፍ 14 አንቀጽ 16 የሚለውን ታውቃለህ? ካላወቅ መጽሐፍ ቅዱስህን ከፍተህ አንብብ። ሞባይል ስልክ አለህ? አዎን። ክፈተው። ዮሐንስ ወንጌል ብለህ ጻፍ ጻፍ። የምለውን ነገር ማስታወስ ካልቻልክ የምትለውን አስታውሳለሁ። ዮሐንስ ወንጌል ምዕራፍ 14 አንቀጽ 16 ምንድን ነው የሚለው? ስለ አጽናኙ ነው። ድገምልኝ የሚለውን። አይ አይ፣ ግን መጽሐፍ ቅዱስን ለመረዳት ወንድሜ ድገምልኝ። ዮሐንስ ወንጌል ምዕራፍ 14 አንቀጽ 16 የሚለውን ድገምልኝ፣ ድገምልኝ።
You can't repeat, then keep your mouth shut.
Okay.
14 16ን መድገም ካልቻልክ አፍህን ዝጋ። እሺ፣ 14 16 የሚለውን መድገም ትችላለህ? ትችላለህ? እችላለሁ ወይም አልችልም በለኝ። እችላለሁ። ድገምልኝ። በል ቀጥል። ስልክህን አውጣና በልብህ ካላወክ መጽሐፍ ቅዱስህን የምትከፍትበት እድል እየሰጠሁህ ነው። እንደኔ በጭንቅላትህ የምታስታውስ ሰው እንኳ አይደለህም። ስለዚህ ችግሩ መጽሐፍ ቅዱስህን አታውቅም፣ ግን ትከራከራለህ። እባክህን የበርካታ ሰዎችን ጊዜ አታባክን። በበርካቶች ፊት እንደ ቂል እየሆንክ ነው። ዶክተር ናይክ፣ ዶክተር ናይክ የለም። ጥያቄ አልቋል። እሺ፣ እሺ፣ አይሰራም። ጨርሰሃል። ጥያቄ ጠይቀሃል፣ መልስ ሰጥቼሃለሁ። እሺ፣ የምን እሺ ነው? ከሰልፉ ኋላ ሂድ። እሺ፣ አመሰግናለሁ ዶክተር ናይክ።